የቅርብ አዳሪ የካሳ ባሪያ ወገኑ ነው። መርቆ ይላኩ መስኮብ የላት የካሳ ባሪያ ሮም ናት።
ጦርነት አልወድም። በእርግጥ እኔ ሴት ነኝ። በሀገሬ ለመጣ ግን ድርድር የለኝም። የጥበብ ፈርጥ አገር፣ የፍቅር መቀነት፣ ለዘመን ቅብብሎሽ አበው ያስቀመጣት የእናት ሀገሬን ከማ የእሷን ውድቀት አይደለም አንድ ጊዜ፣ አይደለም አንድ ጊዜ ልሙት ሰባት ሞት።
ጥንትም ጀግና ነው የኢትዮጵያ አንበሳ፣ ጥንትም ብልህ ነው የኢትዮጵያ አንበሳ። ካልደረሱበት ጦር ያነሳ ነራገሬ ነራገሬ ነራገሬ።
ገቢዎቼ
ጥንትም ጀግና ነው የኢትዮጵያ አንበሳ፣ ጥንትም ብልህ ነው የኢትዮጵያ አንበሳ። ካልደረሱበት ጦር ያነሳ ነራገሬ ነራገሬ ነራገሬ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የካሳ አሽከር የጦር አውራሪ አይቶ ጠላቱ ቆላ ሲደግም አደባለቀው ደርሶ በፈረስ ጣሊያን በፍርሃት ዋዋ ሲል 30 በርሜል ካሳ ጫነለት አላረካቤ ውሃ ጠጥቶ ከነ ሞርተሩ ተዘፈቀበት። ካሳ ተገርሞ በመንግስት በሚኒስትሩ አስከበረለት።
ፊታውራሪ፣ እስኪ አሁን ያዘጋጀነውን የጦርነት ሰነድ በወጉ አንብበው። መኳንንቱም የተሰማውን ሀሳብ በነፃነት ይግለጽ፣ የጦር አውድማውንም ይወቀው።
እሺ ንጉሥ ሆይ። አድዋ ግድም በስተምዕራብ አዲ መሐሊ ከ30,000 ጦር ጋር ጃንሆይ በቆረጣ ይገባሉ።
የጥቅል አሽከር የካሳ ባሪያ ጃንሆይ እኛ በመጣበት እግሩ እንዲመለስ እናደርገዋል። እርሱ አይዘምቱ፣ ባይሆን ለፈጣሪው አይለምኑ። መንገሻ፣ ይሄ ባዘዞ እኮ ሀገሬን ብቻ ሳይሆን ሚስቴንም ተዛልፏት ነው የወጣው። ለዚህ ብልግናው ደግሞ እኔ ብቻ ሳልሆን እሷም ክንዷን ታቀምሰዋለች።
ጃንሆይ፣ የደርቡሽን ጦርነት ተነኩት እንዴ? ደጉ ዮሐንስ መተማ ላይ ተሰዋ እኮ።
አሉላ፣ ምነው ፈራህን?
የካሳ ባሪያ በጋ መብረቅ፣ ምስር ቡቆላ ደርቡሽን ማድረግ እንዲያው ለነገሩ ብዬ እንጂ ፈርቼማ አይደለም። የእርሶን ጀግንነት ሀገር አወቀው ፀሐይ የሞቀው።
አሉላ፣ እንዲህ ስትጀግን ነው አንተን የምትመስለው። የኢትዮጵያ ሴቶች ከኦሮሞ ወንዶች እንደሚልቁና እንደሚያደቁ እዛው ግንባር ድረስ ሄጄ አሳየዋለሁ። ሀገሬን ከነ ክብሯ ለትውልዱ በስልጣኔ የማሻገር የዕዳ ዕዳ አለብኝ።
ፊታውራሪ፣ እባክህን ቀጥል።
ለጃንሆይ የኋላ ደጀን በመሆን ከ3,000 ወታደር ጋር ባዲ መሐሊ እቴጌ ይዘምታሉ። ንጉሥ ተክለ ሃይማኖት ከምዕራብ የተሰበሰበውን 3,000 ጦር ይዞ በማይጓጓ የፊት ለፊት ውጊያ ያደርጋል። ንጉሥ ሚካኤልም ከሰሜንና ከምስራቅ የተሰበሰበውን ጦር እየመራ በጠባውና በእንዳ ሚካኤል ከ8,000 ወታደር ጋር በጀርባ በኩል ይገባል። ይህንን ግንባር ትንሽ ፈታኝ የሚያደርገው ከቀይ ባህር የተነሳ ወደ ምዕራብ የሚነፍሰው ነፋስ ነው። ለዚህም መከላከያ የሚሆን በባለ እጅ የተበጀ ጥሩርና